እግዚአብሔርን አንተ የወደድከውን አድርገሃልና ክፉ አድራጊ ዲያብሎስን ድል ንሳልን፣ የልጃችንን ነፍስ በቀኝ አሳርፍልን ከማለት ውጭ ሌላ እድል ስለሌለን በዚህ እንድትረዱ ነው። አሁን ምናልባት አቅም አቅቷችሁ ወደ ላይ መውጣት የማትችሉ ካላችሁ በቤተ ክርስቲያናችን አካባቢ ላይ የሚፈጠሩ ችግሮች ይሄ ለቤተ ክርስቲያን ሁለት ሞት ነው። አንደኛ ቤተ ክርስቲያን በር ላይ መፈጸሙ የቤተ ክርስቲያንን ክብር እጅግ በጣም የሚያዋርድ የሚያጠለሽ ተግባር ነው። ግን እንደ ጠላት ዲያብሎስ ደግሞ በእንዲህ አይነት ቅዱሳን መካናትና ጸሎት በሚዘወተርባቸው ቦታዎች ላይ እንደሚፈታተን ይታወቃልና በዚያ መውሰድ ነው። ሁለተኛው ይህችን ቤተክርስቲያን የሚጎዳና የሚከፍል የሚያሸነፈው ይሄ ነው። ዝም ብሎ ከደረሰበት ችግር በላይ የሚወሩ ወሬዎች ቤተክርስቲያንን በሐዘን የተሞሉትን የሚጎዳ ሳይሆን አንዳንድ ያልተገቡ ወሬዎች ሲወሩ ቤተክርስቲያናችንን መጠበቅ መቻል አለብን። ድርጊቱ የፈጸመው አካል በጸጥታ አካላት እጅ ቁጥጥር ስር ነው ያለው። የደብራችን አገልጋይ ሰራተኛ አይደለም። የደብራችን አገልጋይ ካህናት፣ ሰራተኞች፣ ዲያቆናት የምታያቸው ጥቁር ለብሰው ሐዘናቸውን ከትናንት ጀምሮ መቋቋም አቅቷቸው አሁን ወንድማቸውን ለመሸኘት በዚህ ሁኔታ የምታዩቸው ነው። እንዲህ አይነት ድርጊት የፈጸመው አካል ግን ከዚህ በዕለት አይደለምና በእንዲህ አይነት ችግር እንዲያው ግራ እንዳትጋቡ ይህንን ግንዛቤ ለመስጠት ነው። በተቻለ መጠን በኋላ እንገልጻለን። በአንድም በሌላው ከዚህ በዕለት ባለመሆን ብቻ ሳይሆን እንግዲህ የክፉ መንፈስ ማደሪያ ላለመሆን ጸሎት ማድረግ ነው። ዲያብሎስ አካለ ሥጋ የለውም። አካለ ሥጋ በለበሰ ላይ ያለው ነው ስራ የሚሰራውና ጸሎት ማድረግ፣ ለዲያብሎስ ክፉ ስራ በር አለማድረግ፣ በፍቅር መኖር፣ ከቅድስት ቤተክርስቲያን አለመለየት ከእንዲህ አይነት የጥፋት መሳሪያነቱ ይሰውራልና ሁላችሁም ጸሎት እንድታደርጉ ሁኔታውን በግምት እንድትረዱ ነው። አምላካችን እግዚአብሔር ነፍሰ ኅሩይ ወልደ ጊዮርጊስ መንግሥተ ሰማያት ያውርስልን፣ ቀሪውን ጊዜያችንን ይባርክልን። አቡነ ዘበሰማያት። ኢየሱስ ክርስቶስ ሁሉም ማእሰረ ኃጢአት እግዚአብሔር ይፍታ። አሁን የቤተሰብ ፈቃድ አስከሬኑ ከቤት አርፎ እንዲሄድ የሚል ጥያቄ ስለቀረበ በቀጥታ የከበረ አስከሬኑን የሚይዘው መኪና ከሐዘንተኞች ጋር በቤት ደርሶ በዚያ ይወጣል። ሐዘንተኞች ቤት ላይ ብዙ ሰዓት ሳትቆዩ ይህንን ታዳጊ ወጣታችን ለመሸኘት የመጡ ከተለያዩ ቦታዎች ሊቃውንቱም እንግዶችም ሸኝተው እንዲሄዱ ሰዓት እንዳይሄድ፣ ምንም ልቅሶ ጥቅም የለውም። የምታዩት አሸኛኘቱ በዚህ መልክ ቀጥሏል። በቤተ ክርስቲያን ግን በሁል ጊዜ በጸሎት የሚታሰብ ወንድማችን ስለሆነ እዚያ የሐዘን ጊዜ ብዙ ሳታባክኑ ቶሎ ወደ መካነ መቃብሩ እንድትመጡልን አደራ እንላለን።
ቸርነት እንዳትለየው ቅዱስ አማኑኤል አንተ ቅረበው፣ ወልደ ጊዮርጊስን ተቀበለው። ቅዱስ አማኑኤል አንተ ቅረበው፣ ወልደ ጊዮርጊስን ተቀ
እግዚአብሔር ውእቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መልአከ ገነት መምህር ካሳሁን የዚህ ታሪካዊ ቦታ ዋና አስተዳዳሪ፣ የተከበሩ ሊቀ ስዩማን ኃይለ ሚካኤል ወሰኔ የጀሞ ደብረ ሰላም መድኃኔዓለም ቤተክርስቲያን ዋና ጸሐፊ፣ ክቡራን የጀሞ ደብረ ሰላም መድኃኔዓለምና የዚሁ ታላቅ ደብር የሰበካ ጉባኤ አባላት፣ የጽሕፈት ቤት የሥራ ኃላፊዎች፣ እንዲሁም የደብራችን የሰንበት ትምህርት ቤት ወጣት መዘምራን፣ ይቅርታ ሊቃውንተ ቤተ ክርስቲያን፣ የሁለቱም አድባራትና ከተለያየ ቦታ የመጣችሁ አጠቃላይ በዚህ በሥጋ ባህሪ ባስደነገጠን ውስጣችን በጎዳው ሐዘን ከተለያየ ቦታ የተሰባሰባችሁ ምዕመናንና ምዕመናት፣ በተለይም ደግሞ የታዳጊው እግዚአብሔር ቤተ መቅደስ ሙሽራ የወልደ ጊዮርጊስ ቤተሰቦች፣ የሥጋ ዘመዶች፣ አብሮ አደጎች ሁላችሁም በሚያጸናን በሚያበረታን ትናንትን እንድናሳልፍ እድል በሰጠን ዛሬ ስለ ነጋችን በመለኮታዊ ባህሪው በሚያውቅልን በጠባቂያችን ባስገኛችን በአባታችን በእግዚአብሔር ስም እንደምን ዋላችሁ? ምስጋና ለአምላካችን ለእግዚአብሔር ይሁን። መቃብርን ድል የነሳውን በሦስተኛው ቀን የተነሳውን በመስቀል ላይ ሞትን የገደለውን የእኛም ባህሪ ተላብሶ ፍጹም አምላክ ፍጹም ሰው የሆነው መድኃኔዓለም ሞትን ሽሮታል። ይህ ከተሻረ በኋላ ሞት በሰው ልጅ ላይ ስልጣን የለውም ብለው ቅዱሳት መጻሕፍት ደጋግመው ይነግሩናል። አስቀድመው ሕይወታቸው ብልሹ የነበረው በኋላ ሕይወታቸው የተመለሰላቸው የክርስቶስ ፍቅር የገባቸው እነ ቅዱስ ጳውሎስ ይህን ሞት ይናፍቁታል። በዚህ ዓለም ያለ ቆይታ ሰልችቶናል፣ ወደ ክርስቶስ መሄድ እንናፍቃለን እያሉ የተናገሩ በርካታ አባቶቻችን በቅዱሳት መጻሕፍት ተጽፎ እናገኛቸዋለን፣ ቅዱስ ጳውሎስን ጨምሮ። ጳውሎስ እንዲሁም ሞትን በጣም ከመናቁ የተነሳ አይቴ እንከ ሞት ቀኖትከ ወአይቴ እንከ መውኦትከ፣ ሞት ሆይ የታባና እስኪ ከዚህ በኋላ የሰው ልጅ በምድር ውስጥ የምታስቀርበት አበስብሰህ አፍርሰህ ከንቱ አድርገህ የምታስቀርበት ሰውን ገድለህ የምታስቀርበት ጦር የት አለ? መውጊያ የት አለ? ማሸነፊያስ የት አለ? አቅምህ በመስቀል ላይ በተሰቀለው ደሙን ባፈሰሰው በሦስተኛው ቀን በተነሳው በክርስቶስ ተሽሯል፣ አቅም የለህም እያለ ሲዘልፈው ሲገስጸው እናያለን። ሞትን እንዲህ አድርጎ ለመናቅ በእርግጥ ምን ያስፈልጋል ካለ ያስገኘን እግዚአብሔር፣ ስንኖር የሚያኖረንም እግዚአብሔር፣ ስንጠራም የሚረ ሌላ ቦታ ላይ ተመቶ ይሙት። የሞት ዓላማው ነፍስን ከሥጋ መለየት ብቻ ነው። ዓላማው ይሄ ከሆነ በየትኛውም መንገድ ቢመጣ ለድርጊት ፈጻሚዎቹ ይልቁንም ሞት ከተፈጥሮ ውጭ ሲሆን ድርጊቱን ለሚፈጽሙት ወዮላቸው እንጂ እኛ በሕይወት ላለነው የተለያየ ስያሜ እየሰጠን እንዳንፈተን ከእግዚአብሔር ፍቅር እንዳንለይ አደራ ለማለት ነው። እንግዲህ የተለየው ወንድማችን በተመለከተ የእግዚአብሔርን መንግሥት ያውርስልን ብሎ ብዙ ጸሎት የሚያስፈልገው በዓለም ወድቀው ለሚኖሩ ነው። ወንድማችን ሲኖር በእግዚአብሔር ቤተ መቅደስ ነው ያደገው። የአርባ ቀን ልጅነቱን ከተቀበለበት ጊዜ ጀምሮ የእናቱን ጡት እንደተወ ቆቆሎ ትምህርት ቤት ገብቶ ቅድስት ቤተክርስቲያንን ለማገልገል የልጅነት ዘመኑን በትምህርት አሳልፏል። አሁን የሚኖርበት ቆይታ ያለውን እውቀት አሻሽሎ ተምሮ ነገ ቤተክርስቲያንን አባቶችን ተክቼ አገለግላለሁ እያለ በደብራችን በጀሞ ደብረ ሰላም በተስፋ በምታውቁት የቤተ ክርስቲያኒቱ ባህል እያገለገሉ ደጅ እየጸኑ ወደ ውስጥ መግባት የቤተ ክርስቲያኒቷ ይዘን የመጣነው መንገድ ነውና በዚያ መንገድ ደጅ እየጸና ተስፈኛ ሆኖ እግዚአብሔር በሚያውቀው በቢሮአችንም ሕግና ስርዓቶች ተፈቅደውና ሁኔታዎች ተመቻችተው ቢገኙ ነገ አባቶችን ይተካል፣ ቤተክርስቲያንን ወደ ውስጥ ገብቶ ያገለግላል ብለን አሁን በተስፋ የሚያገለግል ለነገ ደግሞ ለተሻለ ተስፋ አጭተን ያስቀመጥነው ልጃችን ወንድማችን ነው የነበረው። የእኛ ሀሳብ ሌላ ነው። ፍትሐ እግዚእ ካለ ፍትሐ ሰብእ ካለ የእግዚአብሔር ሀሳብ ሌላ ነው፣ የሰው ሀሳብ ደግሞ ሌላ ሆነና